እግዚአብሔር በምክንያት ሰውን የሚያድን አምላክ ስለሆነ በዚህ በዚህ ካላዳነን በስተቀር በእውነት በዓለም ስንኖር መሰናከያው ብዙ ነው። ዓለም በራሷም የማትሞላ ጉድጓድ ስለሆነች ያንን ለመሙላት ስንሯሯጥ አምልኮተ እግዚአብሔርን የዘነጋን በጣም ብዙዎች ነን። ለጸሎት ጊዜ ያጣን በጣም ብዙዎች ነን። ባሮች ነን፣ ነገር ግን ለጌታ ጊዜ የሌለን ብዙዎች። አባ የእስክንድርያው ፓትርያርክ አቡነ ሽኖዳ ባሪያ ለጌታው ጊዜ የለኝም ማለት ይችላልን? ይላሉ። ባሪያ ለጌታው ጊዜ የለኝም ያለበት ዘመን ቢኖር የኛ ዘመን ነው ወገኖቼ። ጊዜ የለኝም ብሎ የማይጸልይ፣ ጊዜ የለኝም ብሎ የማያስቀድስ በጣም ብዙ ሰው ስላለ፣ ስለዚህም እኛ ባሮች ስንሆን ለገዛን ጌታ ግን ጊዜ የለንም ብለነዋል። እናንተ የቀጠራችኋቸው ሰራተኞቻችሁ ምሳ ስሪ ብትሏት፣ ውሃ ቅጂ ብትሏት የያዘችውን ጥላ የምትታዘዛችሁ አይደለም? በእውነት እስኪ ፍረዱ። እናንተ የቀጠራችኋቸው የምትከፍሏቸው ወይም እናንተን የቀጠረ መስሪያ ቤት ኑ ባላችሁ ጊዜ ትገኛላችሁ፣ ተሰብሰቡ ሲላችሁ ትሰበሰባላችሁ፣ ውጡ ሲላችሁም ትወጣላችሁ። ማንም ለቀጠረው መስሪያ ቤት የማይታዘዝ የለም። የሚከፈለውን ያውቃልና ለሚከፈለው ነገር ተገዥ ነውና። ነገር ግን በዋጋ ለገዛን ለእግዚአብሔር እምቢ ብለን እናውቃለን። ጊዜ የለኝም ብለነው እናውቃለን። ጊዜ የለኝም የሚሉ በጣም ብዙዎች ናቸው። ለእግዚአብሔር ጊዜ ታጣላችሁን? በእውነት ቃሉን ለመስማት፣ ጉባኤ ለመገኘት፣ ስጋውን ደሙን ለመቀበል ጊዜ ስትቀጥሩ ጊዜ አጥታችሁ የቀራችሁ ሰዎች ለገዛችሁ ጌታ እምቢ ማለታችሁን ታውቃላችሁ። ደሞዛችሁ ሰማያዊ ስለሆነና በእያንዳንዱም ቀን የሚከፈላችሁን ደመወዝ ቆጥራችሁ ስለማታውቁት ነው እንጂ የቀረባችሁ ደመወዝ ግን በጣም ብዙ ነው። ቤተ መቅደስ ስትመጡ የምታገኙት በጣም ብዙ ደመወዝ ቀርቶባችኋል። ለጸሎት ስትቆሙ የምታገኙት ደመወዝ በጣም ቀርቶባችኋል። የእግዚአብሔር ረድኤት በእያንዳንዱ ጸሎታችሁ ጊዜ የሚባርኳችሁ መላእክት እንደሚላኩ ታውቃላችሁ። ይሄ ቀርቶባችኋል። የሚጎበኟችሁ ሰማያውያን አገልጋዮች እንደሚመጡ ታውቃላችሁ። ይሄ ቀርቶባችኋል። ለጉባኤ ስትመጡ በጉባኤው ላይ የሚታደሙ ሰዎችን ሊባርኩ መላእክት እንደሚመጡ ታውቃላችሁ። በዮሐንስ አፈወርቅ ጉባኤ ላይ ለመገኘት 12 መላእክት ከሰማይ ሲወርዱ አባ ማርዳሊ የሚባል ጻድቅ አይቷቸዋል። በዚያ ጉባኤ ላይ የተገኙ ሰዎች እንዴት የታደሉ ናቸው በእውነት! ያውም የሰማይ ማዕጠንት ይዘው ነው የሚመጡት። ያ የሰማይ ማዕጠንት በሚታጠንበት ጉባኤ ላይ መገኘት ቀርቶባችኋል ነው ጊዜ የሌላችሁ ሰዎች። ታዲያ እኛ ጊዜ የሌለን ዓለም ለማትሞላ ዓለም እየተሯሯጥን በመንገድ ወድቀን የምንቀር ሰዎች ቃል ኪዳኗ ካልደረሰልን በእውነት ምን መዳኛ አለን? ምንድን ነው ተስፋችን? በእውነት ይህንንም ሊያስጥለን እኮ ነው ዲያብሎስ የሚለፋው፣ ይህንንም ሊያስጥለን ነው። ሰዎቹ ሰውየውን ቤቱን ያቃጥሉበታል። ከቤቱ ሲወጣ በአንገቱ ያደረገውን ወርቁን በጣቱም ያደረገውን ቀለበቱን ከበር ላይ ጠብቀው ደግሞ ይቀሙታል። በኪሱም ያለውን ነገር ሁሉ ይቀሙታል። ቤቱን አቃጠሉ፣ ሀብቱን ዘረፉ። ከዚያ በኋላ አንድ ያለችኝ የሚላት ሚስቱን ደግሞ ቀምተው ወሰዱ። ምንድን ነው የቀራቸው እንዲህ ሰዎች? እንደዚያ እኮ ነው አሁንም እያደረገብን ያለው ሰይጣን። ያለንን ነገር ሁሉ ቀማ። እንጾም ነበረ ድሮ፣ አሁን በበሽታ ምክንያት የጾም ሕይወታችንን ቀማን። እንጸልይ ነበረ ድሮ፣ አሁን ስራ በዛብን እያልን እንድንቀንስ እንድንቀንስ አደረገን። እንቆርብ ነበረ ድሮ፣ አሁን ኃጢአተኛ ነኝ በሚል ሰበብ እንድንሸሽ ያደረገን። በድንግልና ጸንተን እንኖር ነበር ድሮ በንጽህና፣ አሁን ግን ድንግልናችንን ንጽህናችንን ሁሉ ቀምቶ ለርኩሰት ከሰጠን በጣም ብዙ ጊዜ ሁሉን ቀምቶናል። አንድ የቀረችንን በእመቤታችን በእናታችን አማላጅነት የምንድንባትን ቃል ኪዳኗን ደግሞ ሊቀማን የአማላጅነት ጥቅሙ ምንድን ነው የሚል ጥያቄ በየቀኑ ይልክብናል።
ያለንን ነገር ሁሉ ጠብቀን ርስቱን መንግስቱን ለመውረስ ሁላችንንም የበቃን ያድርገን። ድንግል ማርያምን የበላይ ሰብ እመቤት ብላት ያንስባታል እንጂ በእውነት አይበዛም ወገኖቼ። እኔስ የበላይ ሰብ እመቤት ብዬ ማሳነስ አልፈልግም። የዓለም ሁሉ እመቤት ናት። በላይ ሰብ በቃል ኪዳንሽ ዳነ ብዬ ስለ አንድ ሰው ብቻ አልናገርም። ልጆቹን ሁሉ ለሞት አሳልፎ የሰጠውን አዳምን ያዳነችው እሷ ናትና ይህን አውቃለሁ። ዓለምን ሁሉ በቃል ኪዳኗ እንዳዳነችው አውቃለሁ። ይህን እመሰክራለሁ። 78 ነፍስ ያጠፋውማ ትንሽ ነው። ስፍር ቁጥር የሌላቸው ልጆቹ ወደ መቃብር የወረዱት፣ ገሃነም የገቡት በአዳም ምክንያት አይደል? ልጆቹን ሁሉ የገደለ፣ ለሞት አሳልፎ የሰጠ፣ ለ5500 ዘመን እንድንሞት ያደረገን አዳም የዳነው በእሷ ነው። ያቺ አዳምን መልሶ የሚያበቅለውን የሚያድነውን ንጹሕ ዝናብ ይዛ የተገኘችው ደመና እሷ እንደሆነች አውቃለሁና ለእሱ መሰክራለሁ። እስራኤል ሁሉ የጠጡለት አለት ክርስቶስ ነው። አለቱን ትቼ ስለ ውሃው ብቻ ልናገር አልችልም። ምክንያቱም መጽሐፉ የሚናገረው ስለ አለቱ ጭምር ነው። ሙሴ አለቱን ተው ውሃውን ስጠን አላለም። እኔም ድንግል ማርያምን ትቼ ስለ ውሃው ብቻ ልሰብክ አልችልም። ስለ ክርስቶስ ብቻ ማለቴ ነው። ውሃው ክርስቶስ ነው፣ ሁላችን የጠጣነው። አለቱ ደግሞ ድንግል ማርያም ናት። ከእሷ የተገኘውን የጠጣነው። እኔስ ስለ ስንዴው ብቻ ልናገር አልችልም፣ እስራኤል ስለበሉት። ስለ መናውም ብቻ ልናገር አልችልም፣ መናው ተጭኖ ስለመጣበት ስለ ደመናው እናገራለሁ እንጂ። ያም ማለት ስለ መናው ስለ ክርስቶስ ብቻ ሳይሆን የምንናገረው መናውን ይዛ ስለተገኘች ስለ ድንግል ማርያም ስለ አማናዊቷ ደመናም እሰብክ ዘንድ ሕሊናዬ ያስገድደኛል። ቤተ ክርስቲያን ይህን ሁሉ ነገር ትናገራለች ስለ ድንግል ማርያም። ዛሬ የአባቶቻችንን ቃል ኪዳን እግዚአብሔር አሰበ፣ ለአባቶቻችን የገባውን ሁሉ ፈጸመ። ለእኛም በእናታችን በቅድስት ድንግል ማርያም ቃል ኪዳን በኩል እንደ ስራችን አይደለም፣ እንደ ቸርነቱ።